አስራ ምናምን ዓመት ቆይቼ ሁሉ ሰው ልጆቻቸውን ሲያመጣ እኔ አላመጣሁምና በእኔ ላይ ነቀፌታ በዛ ብዬ ጮኬ ነበር። እግዚአብሔር ደግሞ ለካ ዓላማ አለው። ለካ ልጄን ደግሞ እዛ ሀገር እህቴን እግዚአብሔር ባለቤቴን ወዳት ባለቤቴን እንድታመሰግኑኝ እፈልጋለሁ። ምክንያቱም እንዲህ አይነት ልጅ ወደ ሌላ መላእክት ትምህርቷን በእግዚአብሔር ቤት፣ አሁን ይሄ ስለ ቢዝነስ ስለ ሌላ ነገር አያውቅም። በእግዚአብሔር ቤት እንዲያድግ፣ በእግዚአብሔር ቤት እንዲሰለጥን፣ በእግዚአብሔር ቤት እድሜውን እንዲያራዝም ወደ እግዚአብሔር ቤት እየላከች ስላስተማረችልኝ እጅግ አድርጌ በእግዚአብሔርና በእግዚአብሔር በቅዱሳን ፊት ሊያመሰግን እወዳታለሁ። ምክንያቱም ብዙ ልጆች የተለያዩ መስኮች ላይ ይውላሉ። ጆሮቹ የሚያደርግ ነገር ይደውላል፣ እንናደዳለን። ነገር ግን ይሄ ብላቴና እግዚአብሔር ወዶት በጉያ ውስጥ በእግዚአብሔር ቤት ውስጥ አድጎ ጨርሶ ትምህርቱንም ጨርሶ ትምህርት ሲያሳካው ወደ መጽሐፍ ቅዱስ ገብቶ ዲፕሎማ የመጀመሪያውን የአንድ ዓመቱ ከጨረሰ በኋላ አባቴ እባክህ እዚህ ሀገር ኖሮ ክኖ ምናምን ውጣ ውረዱ ችግር ነው ስል እመጣለሁ ብሎ ሲያስቸግረኝ ተሰማኝ። ይህን ዲፕሎማ ሳይጨርስ እንዴት እመጣለሁ ብዬ ስል ባለ እኔ አልቻልኩም ና አልኩ ሲለው ድንገት ሳንስማማ ቤተክርስቲያን ሳትፈቅድ መጣ። ገባ ቦሌ ላይ ከነ ፓስፖርቱ ተይዞ እስከ 6 ሰዓት ደረሰ። ከምትታሰር የክፍለ ሀገር ልጅ ነህ ተብሎ ወደ ኢትዮጵያ አባረሩትና ፓስፖርቱን ያዙት። ከዛ በኋላ ይኸውልህ ሲልህ ነው ከእግዚአብሔር እኮ መኮብለል አይቻልም፣ ደግመህ ጨርስ አልኩት። እኔ ደግሞ ስለው ሁለተኛ ዲፕሎማውን ጨረሰና ተመረቀ። እንደዚህ እንዲህ አይነት ጉባኤ ቅዱሳን ጠርቶ እስከ ቤት ጠርቶ ኮንፈረንስ አደረገ። አሁን እግዚአብሔር ማረን በመልካም ፊት እንጥለው ብሎ የቤተክርስቲያን ፈቀደ። መሸኛውን ሁሉ ሰጠ፣ ጸለየ። እኔም ደግሞ እዚህ በአንቺ ፊት እና በእግዚአብሔር ፊት በቅዱሳን ፊት በተለያዩ በእግዚአብሔር በሚያመልኩትና በሚጸልዩት ወገኖች ፊት እንባዬን አበስኩ። እንግዲህ አንቺ በጸለይሽው እዚህ ጋር ፎቶን እንዲያርገ ስልኬን ተቀብለሽ ይሄ ልጅ ጋሼ በትክክል ወደዚህ መጣ ለምስጋና ታበቃያለህ አልሽ፣ ታመሰግናለህ ስትይ በሁለተኛ ቀን ፓስፖርቱን ድንገት አንድ የሆነ ሰው አወጣ። ፓስፖርቱን አጥተን ነበር። ደላላው ፓስፖርቱ አልቻልኩም አለ። አመት ቆየ። ፓስፖርቱን ድንገት በል እንግዲህ አፌን ዝገህ አስጸልይ አለኝ። አስጸልይ፣ ሌላ ምንም አትናገር፣ አስጸልይ ስለ እያጸለው አንቺም ስትጸልይ እንደነ ኤልያስ እንደነ ታቦ እንደነ አሹ እነዚህ ወንድሞቼ ጸሎት ጓዶቼ በጣም ስለ እኔ በጣም ያስቸግሩ ነበሩ። እግዚአብሔርን በዚች ቤት ላይ በጣም እግዚአብሔርን ያስቸግሩ ወገኖች ያሉ እግዚአብሔር ይባርካቸው እላለሁ። እነሱንም ደግሞ ለዚህ ምስጋና ያበቃልኝን ወዳጆች ብዙ አሉ። ለምሳሌ በዚች ቤተክርስቲያን እንድትጸንስ እንድትጀምርና ቤቱን እንድንደራጅ ይሄ የቅዱሳን ጉባኤ እንዲሆን ወንድማችን መስፍን በላይን በመንገዱ ላይ ማመሰግነው እፈልጋለሁ። ምክንያቱም የታሪክ አሻራ አለው በዚች ቤት ላይ። ምክንያቱም እዚች ቤት እግዚአብሔር ሕዝብ ቅዱሳን እንዲቁጭ ብሎ እግዚአብሔር እንዲያመልክ እግዚአብሔር ሰው በየሰዓቱ ኮንፈረንስ እየመጣ ምስጉን ሕዝቡን እያስተማረ ደግሞ ከክፉ እንዲጠብቅ እግዚአብሔር እንዲረዳቸው እንዲጸልዩ ያደረጉት ወገኖች አሉ ብዙዎች። ስለዚህ ሁላቸውም እግዚአብሔር ይባርካቸው እላለሁ። እግዚአብሔር ደግሞ ለዚህ ለምስጋና ፕሮግራም ስላበቃኝ እጅግ አድርጌ እግዚአብሔር እንዲያመሰግን እፈልጋለሁ። እንደገና ሌላ ደግሞ ቀጥሎ ያደገው በእግዚአብሔር ቤት ስለሆነ ያመጣውም እግዚአብሔር እስከ ኤርፖርት አልሄድኩም። ምሳ ሻይ ቡናውን ዱባይ ቡና ጠጣ። ኬፕታውን አቤኔዘር church የቤተክርስቲያን መሪ ቤት ማታ ምሳ በላ። ከዛ በኋላ ልጅ እዚህ አለ ያለ እኔ አላውቅም። አንድ 5 ሳንቲም ውጭ አላወጣም። ለስልክ ለኤርፖርት ብዙ ወንድሞቻችን እህቶቻችን ወደ ጆባርግ ይለፋሉ። የት የት እስከ የት እንደሆነ ይለፋሉ። ግን እኔ shop ላይ ቺፕስ እየነገር ልጅ መጥቷል፣ ብር ይዘናና ውሰድ አለ። ማን እኔ ይሄን ያደረገው የእናንተ አምላክ ስለሆነ ልጁ የሚያደገው በእግዚአብሔር ቤት ስለሆነ አሁንም በቀደም በ church ኣችን መስክረዋል። እኔ ለቢዝነስ አልመጣሁም፣ የመጣሁት እግዚአብሔርን ቃል ልማር ነው ስላለ የተናገረው ቃል ያመጣው እግዚአብሔር ራሱ የራሱን መንገድ እንዲያሳካለት እና እንዲመራለት እግዚአብሔር ፊት ጸልዩልኝ እላለሁ። ስለሰማችሁ አመሰግናለሁ።
ክብር ለእግዚአብሔር ይሁን። እጃችሁን ወደ እነሱ ዘርጉ እስቲ። ይህንን ብላቴና በእግዚአብሔር አሳልፋችሁ ስጡት እስቲ። እግዚአብሔር ዘመንህን ይጠቀም በሉት።
እግዚአብሔር ዘመንህን ይጠቀም።
እግዚአብሔርን በማገልገል እድሜ ይለቅ በሉት።
እግዚአብሔርን